የዚህ የእግዚአብሔርን ህይወት መግለጥ ወይም እግዚአብሔር በአንተ ህይወት ውስጥ ገብቶ የእሱ ህይወትን የማሳየት ህይወት ምን ይመስላል ወይም ደግሞ ምን አይነት ህይወት አለ ብለህ ለመጠየቅ ወይም ራስህን ለማሳየት የምትፈልግ ከሆነ፣ እግዚአብሔር በአንተ ህይወት ውስጥ ለመስራት የሚያስፈልጉ ነገሮችን already አስቀምጦልሃል። ያንን ያስቀመጠውን ነገር በብዙ ክብር ይፈልገዋል፣ ከአንተ በብዙ ሞገስ ይፈልገዋል። ይህ ማለት ምን ማለት ነው ሲባል እግዚአብሔር by the way ከሁላችንም የሚጠብቃቸው ነገሮች አሉ። ማለት አባት ከልጁ እንደሚጠብቅ ሁሉ አስተምሮት ወይንም ደግሞ እንዲና እንደዛ አድርጎለት የዛ ውጤትን ማየት ይፈልጋል። የዛ ውጤትን መስማት ይፈልጋል። ልክ እንደዛውም እግዚአብሔር በእኛ ውስጥ መሆኑን በውጤት ማየት ይፈልጋል። በውጤት እንዲና እንደዛ ማድረግ ይፈልጋል። እና እባካችሁ በህይወታችሁ ውስጥ እግዚአብሔርን ማናሳይ ከሆነ የማመናችን ሚስጥሩ I don't understand፣ ለምን እንደሆነም አይገባኝም። ነገር ግን እግዚአብሔር ከኔ ጋር ነው፣ ይሰማኛል፣ ያደርጋል፣ ይፈጽማል፣ ወይንም እንደዚህ ነው እንደዛ ነው ብለህ የምታምን ከሆነ ዛሬ ቀን አንድ ነገር ለማድረግ ተነሳ። እግዚአብሔር የሚሰማ ከሆነ፣ እግዚአብሔር የሚያይ ከሆነ፣ እግዚአብሔር ከአንተ ጋር ደግሞ እየሰራ የሚሄድ ከሆነ ዛሬ የምንማራቸውን ትምህርቶች ሊጠቅሙን ይችላሉ፣ መንፈሳዊ ህይወታችንን ሊያነሱ፣ መንፈሳዊ ህይወታችንን ሊያግዙ ይችላሉ የምትላቸውን ነገሮች አብረን እንመለከታለን። አብረን የምንመለከተው ትናንትና በጣም serious የሆኑ ነገሮች ስመለከት ነበር። በጸሎት መጨመር እንዳለብን፣ ጸሎት ትልቁ ሚና እንደሚሰራ ተመልክተን ነበረ። እንደገናም ደግሞ ራእይ በጸሎት ውስጥ እንዳለ፣ አቅምክ በጸሎት እንደሚለካ፣ ምክንያቱም ጸሎት ምትጸልይ ካልሆነ መድረስ የምትችላቸው ነገሮች እንደሌሉ፣ ነገር ግን በጸሎት ውስጥ ምን አለ? ፍቅር አለ። በጸሎት ውስጥ knowledge አለ። በጸሎት ውስጥ ብዙ ነገሮች የሚገለጡ ነገሮች አሉ። ስለዚህ እነኝህን ነገሮች እንድንሰማ፣ እንድናደርግ ወይም እንድንፈጽመው እግዚአብሔር ሁል ቀን ከኛ ይጠብቃል ብዬ አምናለሁ። የእግዚአብሔር ዓይኖች በጻድቃን ላይ ናቸው ሲባል እንግዲያውስ በጻድቃን ላይ ከሆነ የጻድቃን ዓይኖች፣ የእግዚአብሔር ዓይኖች፣ ስለዚህ ያን የእግዚአብሔር ነገር ከኛ የሚጠብቀውን እንድንቀበል ወይንም ደግሞ ከኛ ደግሞ እግዚአብሔር የፈለገውን ነገር እንድናገኝ መንገድ አለ ወይንም ደግሞ እሱ የፈለገው ነገር አለና ያን መንገዱን መከተል መልካም ነው ብዬ አምናለሁ። ባለፈው ጊዜ ደግሞ favor የሚባለው ነገር ትልቅ ጠቃሚ እንደሆነ፣ በመንፈሳዊ ዓለም ላይ ጉልበታም የሚያስብልክ የ favor ጉዳይ ነው በሚል ተመልክተን ነበር። ስለዚህ ወደ ዛሬው ትምህርት ስንመጣ እግዚአብሔር destiny አለው ለኔ ወይም ፍጻሜ አለው ነገር። ስለዚህ ፍጻሜ አለው ለኔ የሚለው ቋንቋ በጣም ወሳኝ የሆነ ቋንቋ ነው። ዝም ብለን ስንነጋገረው እግዚአብሔር ፍጻሜ አለው ለኔ ብለን ነው የምናወራው። ነገር ግን እግዚአብሔር ፍጻሜ አለው የሚለው የመጽሐፍ ቅዱሱ አባባል ምን ማለት ነው ሲባል እግዚአብሔር በልብ ውስጥ የምታስበው፣ በልብ ውስጥ የምታስበው ብቻ ሳይሆን በልብ ውስጥ ነገሮችን የምታብሰለስለውን ወይንም እንዲሆን የምትፈልጋቸው ነገሮችን በዚህኛው አይነት መልክ ነው እግዚአብሔር ሊሰራ የፈለገው። ድጋሚ ይላል፣ በዚህ አይነት መልክ ነው እግዚአብሔር ሊሰራ የፈለገው። Destiny የሚባል ነገር በህይወት ላይ እንድታስቀምጥ ይፈልጋል። Destiny የሚባል ነገር፣ ፍጻሜ የሌለው ነገር በሙሉ መሀል ሜዳ ላይ ጎል ሳትሰራ ኳስ መጫወት እንደማለት ነው። ትደክማለህ እንጂ ማን እንዳሸነፈ ምን ውጤት እንዳመጣ አታውቅም። ስለዚህም ልክ እንደዛው የመጽሐፍ ቅዱሱ ሐሳብ destiny የሚባለው ነገር አለኝ ብለህ እንድታስብ ይፈልጋል። ለምሳሌ ያለ ምክንያት ወደዚህ ምድር አላመጣኝም ብለህ ማመን። ማን እዚህ ምድር ላይ እግዚአብሔር ሳይፈቅድ የመጣ ሰው አለ? ማንም የለም። እግዚአብሔር ሳይፈቅድ እዚህ ምድር ላይ የተገኘ ሰው የለም። እግዚአብሔር ሳይፈቅድ ዛሬ በህይወት ላይ የመጣም ሰው አንድም ሰው የለም። እንግዲያውስ እግዚአብሔር ሳይፈቅድ ያልመጣ ሰው ከሆነ ለአንተ የሚሆን ነገር አዘጋጅቷል ማለት ነው። እንደ አይኔ ብሌን እጠብቅሃለሁ ሲልክ እግዚአብሔር የአይኑ ብሌን እንደሚጠብቅ ወይም እንደሚንከባከብ ልክ እንደዛው እግዚአብሔር ደግሞ የአንተን ህይወት ይንከባከባል ለማለት ነው። ሌላኛው side ላይ ደግሞ የምትመለከተው በእጆቼ መዳፍ ቀርጬሃለሁ ብሎ ሲናገር እግዚአብሔር በእጆቹ መዳፍ ላይ የቀረጸ ሰው ከሆንክ፣ በእጆቹ መዳፍ ላይ የምትንቀሳቀስ ሰው ሆነህ ከተገኘ እግዚአብሔር ሊረዳክ፣ ሊያግዝክ ወይም ሁል ጊዜ ለአንተ ሊሰራልክ አስቦ ነው ማለት ነው። እጅ ምልክቱ የመስራት ፕሮግራም ስለሆነ ለአንተ ለህይወት ሊሰራ ነው። ልንገራችሁ፣ ዮሴፍ በህይወት ዘመኑ ላይ ታላቅ ሰው ነው ወይንም የተከናወነለት ሰው ነው ብለህ ሳትጨርስ እግዚአብሔር ግን ምንድን ነው ያለው? ስለ ዮሴፍ ያለውን ነገር ብትሰማ እግዚአብሔርም ከዮሴፍ ጋር ስለነበረ የሚሰራው ሁሉ ይከናወንለት ነበር። ስለዚህ የሚከናወንለት ሰው የሆነበት ምክንያት በምን ምክንያት ነው ብለህ ስትመለከት የሚሰራው የነበረው ለሱ እግዚአብሔር ከሱ ጋር እንዳለ ማስመስከር ስለሚፈልግ ነው። እኔ መርጬሃለሁ፣ እኔ አይቼሃለሁ፣ እኔ ፈቅጄሃለሁ፣ ከእናትህ ማህፀን ለይቼሃለሁ ብሎ ያስቀመጠ እግዚአብሔር ነገሮችን ያስብልኛል ማለት ያንተ ድርሻ ነው። ደግሜ እላለሁ፣ ነገሮችን ያስብልኛል ማለት ያንተ ድርሻ ነው። እንግዲያውስ አንተ የምትፈልገው ምን አይነት ድርሻ እንዲኖር ነው የምትፈልገው? ድጋሚ እላለሁ፣ ምን አይነት ድርሻ እንዲኖር ነው የምትፈልገው? ከእግዚአብሔር ጋር ምን አይነት ግንኙነት እንዲኖር ነው የምትፈልገው? ስለዚህ እግዚአብሔር ደግሞ የሚፈልገው አይነት ግንኙነት ከአንተ ጋር እንዲኖሩ ሲፈልግ እግዚአብሔር ያሰበውን ነገር ነው በሕይወት ላይ የፈጸመው። ያሰበውን ነገር ድጋሚ እላለሁ፣ ብዙዎቻችን የሚመስለን ነገር እግዚአብሔር ሲያሻው የሚረዳን፣ ሳያሻው ሲቀር ደግሞ ከፈለገ ደግሞ እንደፈለገ ነው የሚያደርግ። No፣ እግዚአብሔር እንደፈለገ አይደለም ያለ። እግዚአብሔር አቅዶ አልሞ ወስኖ አንተን በህይወት ዘመን ሊያግዝህ ፈቅዶ እዚህ ቦታ አለ። በቃ አለቀ። እግዚአብሔር ሁል ጊዜ ሊረዳ፣ እግዚአብሔር ሁል ጊዜ ሊያግዝህ፣ እግዚአብሔር ሁል ጊዜ ወደሚቀጥለው ምዕራፍ ሊያስኬድ የታመነ አምላክ ነው። በምንም መንገድ ይሁን ልንገርህ፣ ውደቅም፣ ተነሳም፣ ሩጥም፣ ቁምም፣ የፈለገ jog ም አድርግ፣ እግዚአብሔር ግን ሁል ጊዜ ሊረዳክ ነው ያለው። ስለዚህ የሚረዳ አምላክ፣ የሚያግዘኝ አምላክ፣ የሚሰራልኝ አምላክ ብለህ እንድታምን ነው እግዚአብሔር የሚፈልገው። የሚገዛ የሚያግዘኝ አምላክ ነው ካልክ የሚያግዝህ አምላክ በምን በምን መንገድ ነው የሚያግዝህ? በምን መንገድ ነው እግዚአብሔር ሊያቆም የፈለገው? እንግዲያውስ ይህንን ነገር ስንመለከት እግዚአብሔር ሊያግዝህ፣ ሊያቆምህ፣ ሊያከብርህ የሚፈልግ አምላክ ከሆነ አንድ ነገር ተረዳ። ፍጻሜ ያለ ሰውን ምንድን ነው ፍጻሜ? መጽሐፍ ቅዱሳችን ላይ ስለ ፍጻሜ ሲያወራ ምንድን ነው የሚያወራው? ለምሳሌ የእግዚአብሔር መንፈስ አለብኝ ብለህ የምታምን ከሆነ ከመጀመሪያ መጨረሻውን በፍጻሜ መናገር ነው። ድጋሚ ይላል፣ ከመጀመሪያ መጨረሻውን በፍጻሜ መናገር ነው። ይሄ ማለት ምን ማለት ነው? እግዚአብሔር የሚፈልገው ነገር ምን አለ? ከመጀመሪያ ፍጻሜን የሚያወራው ምን አለው? እንዲህ ብዬ ላውራችሁ። ከመጀመሪያ ፍጻሜ የሆነ እግዚአብሔር ለምሳሌ ለሴጣንን ጋር ምን አደረገ? ሴጣንን መገሰጽ ፈለገ፣ ወይንም ደግሞ ሴጣንን ከስልጣኑ ማውረድ ፈለገ። እግዚአብሔር ከመጀመሪያ መጨረሻውን አወራለት፣ ወደ ሲኦል እንደሚጣል ምናምን። ከመጀመሪያ ገና ምንም ነገር ሳይፈጠር በፊት እግዚአብሔር ምን አለ? ቃል ያወጣል፣ ነገሮችን ይፈጽማል። ስለዚህም ነው እግዚአብሔር ዓለም ሆነም እንላለን። ለዚህም ነው እግዚአብሔር ዓለም ሆነም። በሌላ አማርኛችን ደግሞ የምንለው ነገር ምንድን ነው ሲባል እግዚአብሔር ዓለም ብቻ ሆነም ሳይሆን እግዚአብሔር ከመጀመሪያ መጨረሻውን የሚያወራ እግዚአብሔር እንዲህ ይላል። ስለዚህ የእግዚአብሔር ባህሪ ምንድን ነው ሲባል ከመጀመሪያ መጨረሻን የማውራት ባህሪ ነው ማለት ነው። ከመጀመሪያ መጨረሻውን የመናገር ባህሪ ነው ማለት ነው። ከመጀመሪያ መጨረሻውን የማሳካት ባህሪ ነው ማለት ነው። ስለዚህ ከመጀመሪያ መጨረሻውን የሚያደርግ እግዚአብሔር ከኛ ጋር ካለ ዛሬ አንድ ብለን ስንጠራ ወይም ደግሞ አንድ ብለን ስናውቅ እኛም ጋር ያለው መንፈስ ከመጀመሪያ መጨረሻውን የሚያወራ ነው። ጸሎትህን ተመለከት። እንዲህ ብለህ አይደለም ጸልየው፣ እግዚአብሔር ሆይ ይህ ነገር ይሁን ብለህ አይደለም ጸልየው። ከመጀመሪያ ገና ወደ ጸሎት ስትመጣ መጨረሻውን ማውራት ነው የጀመርከው። መጨረሻውን መናገር ነው የጀመርከው። መጨረሻውን ስትናገረው ወደ ፍጻሜ እንደሚመጣ አውቃል። እንግዲያውስ እንደዚህ ብለህ ካመንክ ዛሬ አንድ ነገር ተረዳ። ከመጀመሪያ መጨረሻውን የሚያወራው እግዚአብሔር በሕይወት ላይ አንድ እርምጃ እንድትራመድ ይፈልጋል። ስለዚህም በሆድ ሳልሰራ አውቄሃለሁ ካለ እግዚአብሔር በሆድ ውስጥ ገና ሳትገባ፣ በሆድ ውስጥ ገና ሳትፈጸም፣ በሆድ ውስጥ ገና ይሄ ነው ሳትባል እግዚአብሔር ያውቃል። እግዚአብሔር ያ ሰው አንተ ነህ ብሎ ያውቃል። እግዚአብሔር by the way አጋጣሚ የወለደው ሰው የለም እዚህ ምድር ላይ። አጋጣሚ ወደ ቤቱ የጠራው ሰው የለም። እግዚአብሔር የጠራው ሰው ምን አይነት ሰው ነው ሲባል ምንድን ነው ሲባል የወደደው፣ የፈቀደው፣ የመረጠው፣ destiny ያለው ሰው ነው ብዬ ነው ማምነው። ለምንድን ነው ዳንኤል destiny ያለው ሰው? ምክንያቱም እግዚአብሔር ጠርቶ እንዴት destiny አይኖርም? እግዚአብሔር ጠርቶ እንዴት መከናወን አይሆንልም? እግዚአብሔር ጠርቶ እንዴት ደግሞ ነገሮችን አይሰራልህም? እግዚአብሔር ይሰራልኛል ብለህ የምታምን ሰው ከሆንክ፣ እግዚአብሔር ያደርግልኛል ብለህ የምታምን ሰው ከሆንክ ይሄ ጊዜው ነው፣ አሁን ነው። ልንገርህ፣ በአካባቢ፣ በሁኔታ፣ በተለያየ አይነት መንገድ ጩኸት ሊበዛ ይችላል። ያ ጩኸት ማለት አንተ አትሆንም ወይንም ደግሞ እንዳትሆን የሚያደርግ ነገር አንዳች ነገር የለም። ምክንያቱም የመረጠ፣ የጠራክ፣ ያገዘክ፣ የሚያስፈጽምክ እሱ እግዚአብሔር አንተን አንስቶሃል። እሱ እግዚአብሔር አንተን ረድቶሃል። እሱ እግዚአብሔር የአንተ አምላክ ነው። ደግሜ እላለሁ፣ እሱ እግዚአብሔር ያንተ አምላክ ነው። ስለዚህ ያንተ አምላክ ከሆነ፣ የፈጠረክ፣ ያገዘክ፣ የሚረዳክ፣ በምትሄድበት ቦታ ሁሉ የሚመራክ እሱ ከሆነ፣ ዛሬ ቀን አንድ ብለህ ሲጠራ እንድታውቅ የምፈልገው ነገር የእግዚአብሔር ሕልውና በእኔ ውስጥ አለ ብለህ የምታምን ከሆነ፣ የእሱ ሕይወት በእኔ ውስጥ አለ ብለህ የምትንቀሳቀስ ከሆነ እኔ እነግርሃለሁ፣ በሆድ ሳይሰራ በፊት አውቀዋል። ይህንን ያዘው። በሆድ ሳይሰራ በፊት ይህን አውቀዋል። በሆድ ሳይሰራ በፊት እግዚአብሔር ተንቀሳቅሷል። በሆድ ሳይሰራ በፊት እግዚአብሔር ራሱን ገልጦልሃል። በሆድ ሳይሰራ በፊት እግዚአብሔር ማንነቱን አሳይቷል። ስለዚህ በሆድ ሳይሰራ በፊት እግዚአብሔር ይህንን ከሰራልህ ዛሬ ልታውቀው የሚገባ ነገር ለአንተ የሚያስበው ሀሳብ በጎ፣ ያማረ፣ ፍጻሜም ያለው የመልካም ሀሳብ እንጂ የክፉ ሀሳብ አይደለም ስለሚል የክፉ ሀሳብ የተባለ ነገር በአንተም በትውልድም ወይም ደግሞ በኑሮክ ላይ ሊገለጥ የሚችለው ነገር መልካም በስተቀር ክፉ ሊሆን አይችልም። እመነኝ፣ ክፉ ሊሆን አይችልም። ስለዚህም እባካችሁ share ማድረግ የምትችሉ ሰዎች share አድርጉ። I don't know፣ ይሄኛው ስልክ ላይ ብዙ እንትን አያደርግም፣ ይቆራረጣል። I understand። ነገር ግን በሌላኛው በዊነር በ Living Hope ከገባችሁ ምንም የሚቆራረጥ ነገር ስለሌለ ወደዛ መሄድም እንችላለን። ስለዚህ share ብናደርገው መልካም ነው። እንግዲያውስ ወደ መንፈሳዊ ዓለም ስንመጣ ሳልሰራ አውቄያለሁ፣ እንዲሁም ደግሞ እኔ አምላክ እንደሆንኩ ዓለም ሁሉ ይወቅ ብሎ ከተናገረ እንግዲህ እሱ ራሱን በአንተ ውስጥ ለማሳየት ነው የፈለገው። ኤርሚያስ ምዕራፍ 29 እንምጣ። ኤርሚያስ ምዕራፍ 29 ጥሩ ቃል ስለሚናገር እግዚአብሔር የሚናገረውን ቃል እንስማ። I love it። ኤርሚያስ ምዕራፍ 29 ቁጥር 11 እንጀምር። ምን? ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ሐሳብ አይደለም። የመጀመሪያው ሐሳብ የክፉ ነገር አይደለም ካለ እግዚአብሔር ክፉ ነገር ለእኔም ለአንተም አያስብም ማለት ነው። የሚቀጥለው ግን ቁጥር 12ን እንመልከት። እናንተም ትጠሩኛላችሁ፣ ሳማጉላ ቫትሬ ማዱስ ፔጀለባይ፣ እናንተም ትጠሩኛላችሁ። ቀጥሎ ያለውን ተመልከቱ። ሄዳችሁም ወደ እኔ ትጸልያላችሁ፣ እኔም እሰማችኋለሁ። አየህ፣ አሁን እግዚአብሔር ጋር አብሬ ህብረት አለኝ ስትል ምን ማለት ነው ሲባል ትጠራዋለህ፣ ትናገረዋለህ። እግዚአብሔር ደግሞ ሰምቶ የሚመልስ አምላክ ነው። ስለዚህ ሰምቶ የሚያደርግልህ አምላክ፣ ሰምቶ የሚፈጽምልህ አምላክ፣ ሰምቶ እንደዚህና እንደዛ የሚያደርግልህ አምላክ ነው ማለት ነው። ስለዚህ እንዲሰማኝ ነው የምፈልገው ብትል ምንድን ነው ሲባል እናንተም ትጠሩኛላችሁ፣ እናንተም በጠራችሁን ጊዜ ሄዳችሁም ወደ እኔ በጸለያችሁ ጊዜ እኔ እሰማችኋለሁ። ልንገራችሁ፣ እንዲህ ብዬ ላውራችሁ። ለምንድን ነው ኢየሩሳሌም መጽሐፍ ቅዱሳችን ላይ ኢየሩሳሌም ስትጸልይ፣ ወደ ኢየሩሳሌም ፊትህን አዙረህ ስትጸልይ ምን ይላል? እግዚአብሔርም ይሰማል ሲባል የአንድ ሰው ጸሎት እንደሆነ ታውቃላችሁ። የአንድ ሰው ጸሎት ነው ይህንን ሰው ሁሉ እንዲሰማው ያደረገው። ደግሜ ይላል ለአንድ ሰው ጸሎት። ያም ሰው ጸሎት ማን ነው ሲባል ሰለሞን የሚባል ሰው እግዚአብሔር ጋር መስዋዕት ካቀረበ በኋላ እንዲህ ብሎ ጸለየ። እኔ ታናሽ ብላቴና ነኝ፣ እንደዚህ ነኝ፣ እንደዛ ነኝ ብሎ ይህን ሕዝብ የምመራበት አቅምም ጉልበትም የለኝም። ነገር ግን ደስ ይለኛል ይህ ቃል። ነገር ግን አንተ ሕዝቡን ብትመራ ጥበብና ማስተዋል ስጠኝ አለ። እግዚአብሔር የሚቀጥለው ነገር ለዚሁ ለሰለሞን የነገረው ምንድን ነው ሲባል ያለመንከኝን ሁሉ ሰጥቼሃለሁ አለው። ሰለሞን ደግሞ ሌላ ጥያቄ ጠየቀ። ፊቱን ወደዚህ ወደ ሰራሁት ወደ ኢየሩሳሌም ቤተ መቅደስ አዙሮ ለሚጸልይ ሰው በሙሉ አለ። እሰይ ማግላዶስ ፔጄ ለባይ አዙሮ ለሚጸልይ ሰው በሙሉ ጸሎቱን ስማለት አለ። ስለዚህ እግዚአብሔር እንኳን ለአንድ ሰው ጸሎት ይህንን ጸሎት አይነት ስለጸለየ፣ ለአንድ ሰው እንኳን ይህን አይነት ህይወትን ስላደረገ ምን አደረገ? መለሰለት። በጣም የሚያስገርም ነገር እግዚአብሔር ለዚህ አሁን ወደ ኢየሩሳሌም ፊታቸውን አዙሮ ለሚጸልዩ ሰዎች ሁሉ ምን አደረገ? መልስም መለሰላቸው። ወደ ኢየሩሳሌም ፊትህን አዙረህ ጸልይ እያለ ሰለሞን ሁሉ ሲናገር፣ መዝሙረኛው ዳዊት ሲናገር ትመለከታል። እንዲሁም ደግሞ ሌሎችም ደግሞ ኤርሚያስ፣ ኢሳያስ ምናምን ሲያወሩ ትሰማል። ምን ማለት ነው? እግዚአብሔር ሰዎችን ምን ያደርጋል ማለት ነው? አድምጦ እንኳን ይመልሳል። እንግዲያውስ እግዚአብሔር ራሱ ከተናገረ ወደ እኔ ብትጸልይ፣ ወደ እኔ ብትመጣ፣ ወደ እኔ ፈልገህ ብትናገር እኔ እሰማሃለሁ፣ እኔ እመልስልሃለሁ ካለ፣ hey guys፣ እሱ ይመልሳለሁ እኔ አደርጋለሁ ካለ ያድርግ፣ እድል ስጠው፣ ኃይል እንትኑ እንዲያደርግ ምን በሩን ክፈትለት። እኔ የምመክራችሁ ነገር በሮችን ክፈቱ። የንጉስ የክብር ንጉሥ ይግባ ብላችሁ ጸልዩ አደል፣ ዘምሩ አደል ያለው መጽሐፍ ቅዱስ። የክብር ንጉሥን ጋብዘው። በእኔ እነግርሃለሁ፣ አንተ ጋር ያለ መንግስት አለ፣ አንተ ጋር ያለ ኃይል አለ፣ አንተ ጋር ያለ ብርሃን አለ፣ አንተ ጋር ያለ ችሎታ አለ፣ አንተ ጋር ያለ ድል አለ፣ አንተ ጋር ያለ መከናወን አለ፣ አንተ ጋር ያለ አርነት አለ። አንተ እኮ ለብዙዎች የምትሆን ሰው ነህ። አንተ እኮ ለብዙዎች መነሳት ምክንያትም ሆነ የምትወጣና የምትገባ ሰው ነህ። ስለዚህም አንተ ጋር ያለ ነገር ብታንቀሳቅሰው መልካም ነው ብዬ አስባለሁ። ደግሜ እላለሁ፣ አንተ ጋር ያለውን ነገር ብታንቀሳቅሰው፣ ነገር ግን የሚጀምረው ከምንድን ነው? ፍጻሜ ያለክ ሰው እንደሆንክ ማመን አለብህ። ፍጻሜ እንደሌለክ እየተሰማ ብትጸልይ የሚሆን ነገር የለም። ፍጻሜ እንደሌለክ እየተሰማ ብታነብ ምንም የሚሆን ነገር፣ ፍጻሜ እንደሌለው እየተሰማክ ብትዘምር የሚመጣ ነገር የለም። ስለዚህ የሚመጣ ነገር ትፈልጋለህ፣ የሚያገኝ ነገር ትፈልጋለህ፣ የመከናወን ነገር ትፈልጋለህ። መልስ አዎ እንደሚሆን አውቃለሁ። እንግዲያውስ እንደዛ የምትፈልግና የምትሆን ከሆነ አንድ እርምጃ ውሰድ ዛሬ። ምን አይነት እርምጃ? ፍጻሜ አለኝ። ለምን? በነገሮቼ ሁሉ ፍጻሜ አለኝ። ምክንያቱ ለምንድን ነው ሲባል እግዚአብሔር ያደረገው ነገር ሁሉ መልካም እንደሆነ አየ። ዘፍጥረት ምዕራፍ 1 ቁጥር 31 ላይ ትዝ ይላችኋል። እግዚአብሔር የፈጠራቸው ወይም ያደረገው ነገር በሙሉ መልካም እንደሆነ አየ። አየ፣ በቃ አለቀ። ስለዚህ እግዚአብሔር አንተን ፈጥሯል። አዎ፣ መልካም እንደሆነ አይቷል። ከአንተ የሚጠብቀው መልካምን ነገር ነው። ከአንተ የሚጠብቀው በጎ ነገር ነው። ከአንተ የሚጠብቀው የተሳካ ነገር ነው። ከአንተ የሚጠብቀው የክንውን ነገር ነው። ከአንተ የሚጠብቀው ፍጻሜ ያለው ነገር ነው። ምክንያቱም መጽሐፍ ቅዱሱ ሲያወራ ደስ አያሰኝም? ምንድን ነው? መልካሙን ነገር ለማድረግ በክርስቶስ ተፈጠርን። ሙጃና ካቲላ ኩተራማዚላ ካቶጋይ፣ መልካሙን ነገር ለማድረግ በክርስቶስ ተፈጠርን። ስለዚህ ኤፌሶን መጽሐፍ ምዕራፍ 2 ላይ ስትመለከት መልካሙን ነገር ለመስራት ወይም ለማድረግ፣ ምክንያቱም እግዚአብሔር መልካሙን ነገር በእኛ ሊገልጥ፣ በእኛ ሊያደርግ የፈለገ አምላክ ነው። ስለዚህ መልካሙን ነገር መጀመሪያ he prepare for us ነው የሚለው። ምኑን? መልካሙን ነገር ለማድረግ እሱ ራሱ አዘጋጅቶ፣ እሱ ራሱ ፈጽሞ፣ እሱ ራሱ እንደዚህና እንደዛ ብሎ የፈጠረክ ሰው ነው፣ ያደረገ ሰው ነው። እንግዲያውስ እሱ ራሱ ከሆነ ያደረገው፣ እሱ ራሱ ከሆነ የፈጸመው፣ እሱ ራሱ ከሆነ ቃል ኪዳን የገባው፣ ይህ ትልቅ እድል ነው brother። እኔ እነግርሃለሁ፣ ትልቅ እድል ነው። ትልቁን እድል መጠቀም ያንተ ድርሻ ነው። ደግሜ እላለሁ፣ ትልቁ እድል መጠቀም ያንተ ድርሻ ነው። ማንን ነው የምትመስለው? ማንን ነው የምትመለከተው? ማንን ነው የምታየው? እኔ እነግርሃለሁ፣ የተሰቀለውን ክርስቶስ ነው ካልክ፣ የተሰቀለው ክርስቶስ የሚያወራው መልካሙን ስራ ለማድረግ በክርስቶስ ተፈጠርን ያለው። በክርስቶስ ነው የተፈጠርከው። በክርስቶስ ነው የምትታየው። በክርስቶስ ነው ወደሚቀጥለው ምዕራፍ የምትሄደው። ስለዚህ መልካም ነገር አለክ። አዎ አለ። በማን በኩል? በክርስቶስ በኩል። አየህ፣ አንተን የተመለከተ ያንተን ጎሳ፣ ያንተን እምነት፣ ያንተን ከበደ፣ ያንተን አየለ የጠበቀው ነገር የለም። ራሱ እግዚአብሔር በአንተ ውስጥ መገለጥ፣ በአንተ ውስጥ መውጣት፣ በአንተ ውስጥ ወደሚቀጥለው ምዕራፍ ማለፍ already ጽፎልሃል። እኔ እንግዲህ ልምከርክ፣ በሕያው በእግዚአብሔር ፊት ነው። እንደ ታላቅ ወንድምና እንደ ካህን ሆኜ ላውራክ። አንድ እውነት አለ። ይህም እውነት ምን አይነት መሰለ? ከእግዚአብሔር ጋር ፈጥነህ ብትስማማ በዛ በጎነት ታያለህ። Period. በደንብ አስላዌን፣ ከእግዚአብሔር ጋር ፈጥነህ ብትስማማ በዛ በጎነት ታያለህ። ስለዚህ በዛ በጎነት የምታይበት ጊዜ አሁን ነው ብዬ አምናለሁ። አሁን ነው። እሱ መቼ ነው? አሁን ነው። እነሆ አዲስን ነገር አደርጋለሁ እሱም አሁን ይበቅላል ካለ ይሄ አሁን የሚበቅልበት ጊዜ ነው። አሁን የሚሆንበት ጊዜ ነው። አሁን የሚሰራበት ጊዜ ነው። አሁን የሚከናወንበት ጊዜ ነው። ስለዚህም ይሄ አሁን የሚለው ቃል ወደ ውስጥ ይግባ። እግዚአብሔር እንግዲህ የመረጠክ፣ እግዚአብሔር የፈለገ፣ እግዚአብሔር ራሱን ሊያሳውቅ የፈለገው በምን መንገድ ነው ሲባል አሁን ነው። በትናንቱ ህይወት አትታወቅም። በትናንቱ life አትታወቅም። በትናንቱ ኃጢአት አትጠየቅም። በትናንቱ ውርደት አትጠየቅም። በትናንቱ አለመግባባት አትጠየቅም። በትናንቱ ምናምንቴ ነገር አትጠየቅም። እግዚአብሔር አዲስን ነገር አደርጋለሁ እሱም አሁን ይበቅላል ካለ ዛሬ ተብሎ ሲጠራ ዛሬ መልካም ነገር ይሆናል። እንዲህ ብዬ ላውራ፣ በሕያው በእግዚአብሔር ፊት ሊጠቅም የሚችል ነገር ነው። በዚህ ሰዓት ነገ እንደዚህ ይሆናል አደለ ያለው። ዛሬ በጣም እግዚአብሔር በዚህ ነገር ሳስተምር ነበረ። ጠዋትም መልእክቱ መጥቷል። እንደገና ማታም ላይ ከሰዓትም ማታም ላይ ደግሞ እንዲሁ ፕሮግራም ነበረኝና ነበር። እንደገና ሌላ ሶስተኛ ማገልግዬ ነው አሁን ወደ አራተኛ ወደዚህ የመጣሁት። ስለዚህ አሁን የምትመለከተው ነገር በጣም የሚደንቀው ነገር መንፈሳዊ ዓለም፣ ድጋሚ እላለሁ፣ መንፈሳዊ ዓለም በምንድን ነው የሚለካው ሲባል እግዚአብሔር በገባው ቃል ኪዳን እንጂ በእኔና በአንተ አቅም፣ በእኔና በአንተ ችሎታ፣ በእኔና በአንተ በሆነ ነገር አይለካም። በእኔና በአንተ በሆነ ነገር አይገመትም፣ ወይም እንደዚህ ነው ተብሎ አይጨበጥም። እግዚአብሔር በራሱ ሙሉ ነው። እሰይ!
ላጎዳሲጋ እኔ ለአንተን ባየን መልክ ነው እግዚአብሔር የሚሰራው እንጂ፣ ባየን መልክ ነው እኛን የሚባርከው እንጂ፣ ባየን መልክ ነው እግዚአብሔር ነገሮቻችንን የሚያነሳው እንጂ። እኔ እነግርሃለሁ፣ በእኔና በአንተ መልካምነት፣ በጎነት ወይም ደግሞ በእኛ በሚሆነው ከኛ በተፈጠረው ነገር ወይም በተሰራው ነገር አይደለም። ስለዚህም አንድ ነገር ተረዳ። በምን ጎዳና ነው እየሄድኩ ያለሁት? በምን ጎዳና ነው እየተንቀሳቀስኩ ያለሁት? በምን ጎዳና ነው ወደሚቀጥለው ምዕራፍ እየወጣው ያለሁት? ምርጫው ያንተ ነው። ይሄ ጎዳና ነው የምትለው አለክ? አዎ የምትለኝ ከሆነ እንግዲያውስ ዛሬ አዲስን ነገር ያደርጋል። እባካችሁ share ብናደርገው መልካም ነው። ላልገቡ ሰዎች ዛሬ ቀን እግዚአብሔር ሊያወራቸው ይችላልና፣ ደግሜ እላለሁ፣ ላልገቡ ሰዎች እግዚአብሔር በር ሊከፍት ይችላልና ይህን ነገር ብናደርግ መልካም ነው። ዛሬ እንግዲህ መጽሐፍ ቅዱሳችን ሲናገር የእግዚአብሔር ሐሳብ እኔ ጋር አንተ ጋር እንዳለ ያወራል። መዝሙር 139 እንመልከት። መዝሙር 139 ላይ የሚናገረው ነገር አለ። ውይ አላቫድሮስ ፔዴና ማጋይ፣ ዛሬ ቀን አንድ ሰው አይኑ በራለት። ዛሬ ቀን አንድ ሰው አይኑ በራለት። ማኑቤን ማግሌዲያ ማ ሩስ ፓይዴኔማ ዶስ ፓክሬዲያ ሌምናም ዶንስ ኤግሬ ቤላ አንዶስ ፔጀለባይ ኤባ ብሬበዴ ለቦሶ ደባይ። እግዚአብሔር አስቦ ነው የወለደክ፣ እርግጠኛ ነክ? አዎ እንደምትለኝ እርግጠኛ ነኝ። አስቦ ነው የወለደ። ምክንያቱም ማንንም ሰው እግዚአብሔር ሳያስብ እንዳልወለደው እንመለከታለን። ነገር ግን እግዚአብሔር አስቦ ወለደኝ ካልክ የሚቀጥለው ይህንን አሁን የማነብልህን የመጽሐፍ ቅዱስ ክፍል በደንብ አስተውለህ ብትሰማ ለአንተ አስቦ እንደወለደ ምክንያት ይሆናል እና እንግዲህ እስቲ አብረን እንመልከት። መዝሙር 139 ቁጥር 17 እና 18 እንመልከት። እንዲህ ይላል፣ አቤቱ ሐሳቦች በእኔ ዘንድ፣ ላፉንጋ ግሌኒያ ቱስተጋይ፣ አቤቱ ሐሳቦች በእኔ ዘንድ እንደምን እጅግ የከበሩ ናቸው። ተመልከት፣ እንደምን እጅግ የከበሩ ናቸው። ምኖች? ሐሳቦች፣ የእግዚአብሔር ሐሳብ፣ የእግዚአብሔር አካሄድ፣ የእግዚአብሔር አወጣት፣ የእግዚአብሔር አገባብ፣ የእግዚአብሔር አኗኗር፣ የእግዚአብሔር አካሄድ በማን ሐሳቦች እንዴት በእኔ ዘንድ የከበሩ ናቸው። እጅግ የከበሩ ናቸው። ቁጥራቸው እንደምን በዛ። Do you believe አንተ ጋር እግዚአብሔር ቁጥሩ የበዛ ሐሳብ እንዳለው፣ ቁጥሩ የበዛ ማለት ልታገኘው ልትይዘው እንኳን ከዛ በላይ ከአእምሮክ በላይ የሆነ ነገር ለአንተ ሊያደርግልህ፣ ሊያግዝህ፣ ሊፈጽምልህ ወይም ይሄ ነው ያ ነው ብሎ አንተን ለማገዝ የሚሆኑ ነገሮች እግዚአብሔር አዘጋጅቶ እንዳለ ወይንም ደግሞ ከምታስበው በላይ ከምታውቀው በላይ ያግዘኛል የምትላቸው ሰዎች ወይም ደግሞ መላኮች ወይንም ደግሞ በተፈጥሮ እንኳን የሌለ እንኳን ቢሆን እግዚአብሔር ግን ለአንተ እኔ እነግርሃለሁ ፈጥሮ እንኳን ለማምጣት ይችላል። ፈጥሮ ለአንተ ሲል፣ ድጋሚ ይላል፣ ለአንተ ሲል የነገስታትን ልብ መቀየር ይችላል። ለአንተ ሲል ነገስታትን መገልበጥ ይችላል። ለአንተ ሲል አካሄድን በሙሉ መለወጥ ይችላል። ለአንተ ሲል፣ እኔ እኮ እነግርሃለሁ፣ ለአንተ ሲል እግዚአብሔር ለአንድ ሰው ሲል መለወጥ እንደሚችል ካወቅ፣ ምክንያቱም ሐሳቦቹን ለማስፈጸም ነው ወደዚህ ምድር የመጣው። ሐሳቡ እንዳይፈጸም የሚፈልጉ ሰዎች ሊያስወግዳቸው ሁሉ ይችላል። አምፕሮኔክሌን ሜብሮዶስ ፔጄለቫ ማይ ሬስፖ ጆሎ ባግሌዴባ ሊያስወግዳቸው ይችላል። እመነኝ፣ እግዚአብሔር ምስክሬ ነው። ለአንተ ሲል ከፊት ሊያስወግዳቸው ይችላል። ምክንያቱም አንተ የከበርክ ሐሳብ አለክ። እግዚአብሔር የከበረ ነገር በአንተ ላይ አስቀምጧል። እግዚአብሔር የወደደው ነገር አለው በአንተ ላይ። ስለዚህ የወደደው የከበረው ነገር እንዲፈጸም ሲል በምድር ዘመን ላይ ተደርጎ ተሰምቶ ወይንም ደግሞ ሆኖ የማያውቀውን እንኳን እንዲሆን ማድረግ ይችላል አምላክ። ለማን ሲል? ለአንተ ሲል። ምን ስላለው? ሐሳቡ የከበረ ነው። ያንን ሐሳብ ለማስፈጸም ሲል እንጂ አንተም አይደለህም። አንተም የመልካሙን ስራ ለመስራት ወይም በአንተ የተጀመረ እንዲያልቅ የሚፈለግ ነገር አለ። ያ ነገር ተገልጦ እንዲታይ፣ ያ ነገር አካል ለብሶ እንዲታይ፣ እግዚአብሔር በዛ ጊዜ በዘመኑ ከብሮ በአንተ በኩል አልፎ እንዲታይ ስለሚፈልግ ይህ ተፈጽሞ እንዲያይ ይወዳል እግዚአብሔር። እንግዲያውስ እንደዛ የሚወድ ከሆነ፣ እንግዲያውስ እንደዛ የሚፈቅድ ከሆነ እኔ ዛሬ ልባርክህ በጌታ በኢየሱስ ስም። የሚጎትትህና delay የሚያደርግ መንፈስም በሙሉ ከላይክ ላይ አወረድኩት። ማፕሮዶስ ፔዴለቫይ። እግዚአብሔር የፈጠረው፣ እግዚአብሔር ያሰበው፣ እግዚአብሔር ከአንተ ጋር ይሄ ነው ጉዳይ ብሎ የጀመረውን ነገር የሚያዘገይ መንፈስ በኢየሱስ ስም ተመታ። እመነኝ፣ በጌታ በኢየሱስ ስም ተመታ። ዛሬ ቀን ጀምሮ በሕይወት ላይ ይህ እንዳይሆን የሚከለክል በሙሉ መልካሙ ነገር ለመስራት፣ መልካሙን ነገር እንዳይሆን፣ መልካሙን ነገር እንዳይፈጸም አስቦ የሚወጣ መንፈስ ሁሉ ተገለበጠ። አመንኩ፣ በጌታ በኢየሱስ ክርስቶስ ስም ተገለበጠ። ምክንያቱም አንተ ከእግዚአብሔር ወገን ነህ። አንተ ከእግዚአብሔር ወገን ነህ። እግዚአብሔር በስሜ ጠርቻለሁ ካለ፣ እግዚአብሔር አውቃለሁ ካለ፣ ከዘመናት በፊት ሰዎች እንኳን ቢያወሩ አይ ይሄ ሰውዬ አይሆንም፣ አይረባም፣ እንዲህ ነው፣ እንደዛ ነው የሚል ስያሜ እንኳን ቢሰጡ፣ ዛሬ ቀን ግን ያ ስያሜ ተደመሰሰ። ያ ስያሜ ተደመሰሰ። እግዚአብሔር ሊያግዙ፣ ሊያገለግሉ፣ ሊጠቅሙ ወይንም ደግሞ ሊባርኩ የሚችሉ ሰዎች ይሁን መልአኮች ይሁን ላከልህ። ተፈጸመ። አፕሮዲያ ከላንተ ተፈጸመ። ምክንያቱም መልካሙን ስራ ለማድረግ ተፈጥረሃል። መልካሙን ስራ ለማድረግ ተፈጥረሃል። ማንም አይቋቋምም። መልካሙን ስራ ለማድረግ ተፈጥረሃል። ይሄ የእግዚአብሔር ምርጫ እንጂ ያንተ ምርጫም አይደለም። አናጋዱ ለኪያት ሙረስፓይ ዲላ ባጋይ ማሩባይ ዴደ ቤግላማዶስፓ ጂነሜ ብሮዶስ ፔጀለቫይ አግሮዚስፔ ዲና ማግላኒያዶስ ማብሪዴኔ ሜብሮዶስ አዳማግላደባይ ተናገርኩ ዛሬ በኢየሱስ ክርስቶስ ስም። የአንተ ምርጫ አይደለም፣ የአምላክ ምርጫ ነው። የአምላክ ጊዜ ነው። የአምላክ መሰረታዊ የሆነ መስራት ያለበት በአንተ ውስጥ የመፈጸም ጉዳይ ስለሆነ በዚህ እግዚአብሔር ከአንተ ጋር መኖሩ የሚታወቀው በድርጊት እንደሆነ ዛሬ ቀን በኢየሱስ ክርስቶስ ስም ተፈጸመ። ዛሬ ቀን በጌታ በኢየሱስ ክርስቶስ ስም አካል ለብሶ በጉዳይክ ላይ የእግዚአብሔር መላእክቶች ገብቶ፣ የእግዚአብሔር አሰራር ገብቶ፣ የእግዚአብሔር ሕይወት ገብቶ ይህን መልካም ነገር አደረገ። ተናገርኩ። ይህ መልካም ነገር በአንተም በትውልድም ላይ ተፈጸመ ብዬ እናገራለሁ። እንደ ቃል ሆኖልህ ለምስክርነት በእግዚአብሔር ፊት መቆም ቻልክ። በጌታ በኢየሱስ ክርስቶስ ስም በነገር ሁሉ ብቃትን የሚሰጠው አካል የሚያስለብሰው የእግዚአብሔር ጸጋ በአንተ ውስጥ ተገለጠ። ሞ ክሎኒ አጋይ ዶን ኦምቢ ዴን አሉስፓይ ዲነ ሞብራ ሰበቦኒያ ክላኒያዶስ ማይሊኒ አብሮዶስ ፔዴሌቫይ ሞኝነት በሚመስል የህይወት system፣ ነገር ግን ህይወትን የሚገለብጥ፣ ህይወትን የሚያነሳ፣ ነገሮችን ገልብጦ ወደ ክብር የሚያመጣ የእግዚአብሔር ጸጋ ተገለጠ። ተናገርኩ ዛሬ የእግዚአብሔር ጸጋ ተገለጠ። ከዚህ በኋላ በፊት የሚቆም አይገኝም። እመነኝ። ከዚህ በኋላ በፊት የሚቆም፣ ምክንያቱም ድንገተኛ መንፈስ አግኝተዋል። ድንገተኛ ኮ ክራስ ኦምብራንያ ዶስት ማይ ሎዲን ሜክላደጋ በድንገት ትባረካለህ። በድንገት ትወጣለህ። በድንገት ባለጠጋ ትሆናለህ። በድንገት በመንፈሳዊም ይሁን በስጋም የተባረከ ሰው ትሆን። በድንገት ያልጠበቅከው በረከት ተከፍቶ ታገኝ። በድንገት የማግባት ፕሮግራም ይኖራል። በድንገት የተናክበት ቦታ ላይ የክብሩ ወንበር ታገኘዋል። በድንገት ነገሮች ሁሉ ከ A ወደ Z ተለውጠው ታገኛቸዋል። ከ A ወደ Z ተቀይሮ አንተ ሌላ ሰው ሆነህ ትገኛል። ለምን? እግዚአብሔር መልካሙን ስራ በአንተ ጀምሯል። እግዚአብሔር መልካሙን ስራ በአንተ ላይ አውጥቷል። እግዚአብሔር መልካሙን ስራ በአንተ ላይ ገልጦታልና፣ እግዚአብሔር መልካሙን ስራ በአንተ ላይ አስመዝግቧልና። ስለዚህ የድንገተኛ የሆነ የእግዚአብሔር አሰራር፣ የእግዚአብሔር እውቀት፣ የእግዚአብሔር ጉልበት፣ የእግዚአብሔር አሯሯጥ ወይም የእግዚአብሔር ድርጊት አደራረግ በአንተም በቤትህም ተፈጸመ። ማ ፕሮ ኬን ላይ ዶንስ ፒ ሌቲያ ክሮ ማዚላ ዳሉቴን ቤግሬኒያ ቡረማቲ አኩዘለጌ አይዶኒ ሲናማ ብሮዶስ ቤጋልቤግ ሎቢያ ዳሳጋ ለራስህ ተናገር። ከዚህ ቀን ጀምሮ እኔ የመለኮቱ ኃይል ተካፋይ ነኝ እያልክ፣ እኔ የመለኮቱ ኃይል ተካፋይ ነኝ፣ በመለኮት አወጣጥ እገባለሁ፣ በመለኮት አገባብ እገባለሁ፣ በመለኮት አካሄድ እሄዳለሁ፣ በመለኮት ነገሮቼን አስፈጽማለሁ። እውቀቴ አይደለም፣ ትምህርቴ አይደለም፣ ኃይሌ አይደለም፣ ጥበቤ አይደለም፣ ችሎታዬ አይደለም፣ ዘሬ አይደለም፣ ቋንቋዬ አይደለም፣ ወይም ደግሞ ያደግኩበት ሰፈር አይደለም። ነገር ግን የተወለድኩት ዘር ከእግዚአብሔር ቃል ነውና ያ ዘር ዛሬ በህይወቴ ይሰራል። ያ ዘር ዛሬ ከህይወቴ ጋር ይገናኛል። ያ ዘር ዛሬ በህይወቴ ውስጥ ፍጻሜ ያመጣል። ያንተ ምርጫ ነው። አሁን እንግዲያውስ ማወጅ፣ መናገር፣ መፈጸም ወይም ደግሞ እንደዚህና እንደዛ የመሆን ያንተ ፋንታ ነው። አንተ ጋር ነው ነገር ያለው። አንተ ጋር ነው ይሄ ነገር ያለው። እግዚአብሔር ሊባርክ የታመነ አምላክ ነው። ምክንያቱም ለመልካም ስራ ተፈጥረሃል። ማንም ምንም ሊልክ ይችላል። አንተ ሌባ ሊል ይችላል። አንተ ውሸታም ሊል ይችላል። አንተ እንደዚህ፣ አንተ እንደዛ ሊል ይችላል። It doesn't matter። ነገር ግን መልካሙን ስራ ለማድረግ ተፈጥረሃል።
የፈጠረ አምላክ ማሽንክን ይህን ማንነትክን ሲሰራ መልካም የሆነውን ነገር ለመግለጥ ከሆነ፣ መልካም የሆነውን ነገር ለማድረግ ከሆነ ይሄ ጊዜው ነው። አሁን ነው ጊዜው፣ መቼም አይደለም። አሁን ነው ጊዜው። እንግዲያውስ አሁን ጊዜው ከሆነ መጠቀም ጀምር። አሁን ጊዜው ከሆነ ማድረግ ጀምር። አሁን ጊዜው ከሆነ ወደ ፍጻሜ መሄድ ጀምር። አሁን ጊዜው ከሆነ ራስን ልብን አዘጋጅ። መንገድን ጥረጉ፣ አባጣና ጎባጣውን ነገር ምን በሉ አስተካክሉ፣ ሜዳ አድርጉ። እንዲሁም ደግሞ ምድረ በዳውን ገነት አደርጋለሁ ስላለ፣ ምድረ በዳውን አጽዱ ጥረጉ ስላለ ጥረግለት። በቃ እግዚአብሔር ለእኔ ከኔ ጋር ነው። እግዚአብሔር ከኔ ጋር ወጥቷል። እግዚአብሔር ከኔ ጋር እየሄደ ነው። እግዚአብሔር ከኔ ጋር ራሱን እያሳየ ነው። እግዚአብሔር ከኔ ጋር ራሱን እየገለጠ ነው ማለት ጀምር። በቃ እንደዚህ ማለት ሲጀምር ነገሮች መቀየር ይጀምራሉ። እግዚአብሔር ነገሮችን በፊት ላይ መልካም እየሆነ እያስኬደ ይመጣላል። እንግዲያውስ አንተ ነህ ወሳኙ ማለት ነው። ለህይወትህ፣ ለስራህ፣ ለምታደርጋቸው ነገሮች በሙሉ እኔ ባርካለሁ አንተ ስለሆንክ። ከዚህ በኋላ አንደበትህ ተለወጠ፣ ቋንቋህ ተለወጠ፣ አካሄድህ ተለወጠ፣ አኗኗርህ ተለወጠ። የምትገባበት የምትወጣበት ሁሉ ለበረከት ሆነ። ደግሜ እላለሁ፣ የምትገባበት የምትወጣበት ሁሉ ለበረከት ሆነ። እንዴት? በቃ አምላክህ መረጠ፣ አምላክህ ወደደ፣ አምላክህ ተመራጭ ሰው አደረገ። ዓለም ሳይፈጠር በፊት አስቦ ወለደን ካለ፣ እንደገናም ደግሞ አቤቱ ሐሳቦች በእኔ ዘንድ እንዴት እጅግ የከበሩ ናቸው፣ ቁጥራቸውም እንደምን በዛ ካለ፣ በቃ አንተ ጋር ከቁጥር በላይ የሆነ የእግዚአብሔር ቸርነት፣ ከቁጥር በላይ የሆነ የእግዚአብሔር በጎነት፣ ከቁጥር በላይ የሆነ የእግዚአብሔር አሰራር፣ ከቁጥር በላይ የሆነ የእግዚአብሔር ጽድቅ፣ ከቁጥር በላይ የሆነ የእግዚአብሔር ሕልውና፣ ከቁጥር በላይ የሆነ የእግዚአብሔር አሸናፊነት፣ ከቁጥር በላይ የሆነ የእግዚአብሔር ሞገስና ኃይል ስለዚህ ተገኘ ማለት ነው። ደስ የሚለኝ ቃል እግዚአብሔር በዚህ ዓመት ሰጥቶናል። I don't know፣ በየቀኑ ብትሉት ለሁላችሁም ይጠቅማችኋል ብዬ አስባለሁ። እንግዳ ሆናችሁ እንኳን ዛሬ እንኳን የምትሰሙ ሰዎች ካላችሁ ይሄን ነገር ብትሉት በጣም ደስ ይለኛል። መዝሙር 29 ላይ የሚናገረው ነገር እንደዚህ የሚል ቃል አለ። እግዚአብሔር ሕዝቡን በሰላም ይባርካል። እግዚአብሔር ሕዝቡን በኃይል ይባርካል። እግዚአብሔር ሕዝቡን በሰላም ይባርካል ይላል። ስለዚህ እግዚአብሔር እኔን በሰላም ይባርካል በል። እግዚአብሔር እኔን በኃይል ባርኮኛል በል። ስለዚህ እግዚአብሔር ኃይልን ሰጣቸው ስለሚል ኃይልን አግኝ። በቃ እግዚአብሔር ሕዝቡን በኃይል ይባርካል ካለ ወይም እግዚአብሔር ሕዝቡን በኃይል ኃይልን ይሰጣል ካለ እንግዲያውስ ኃይል አለኝ፣ ኃይል አለኝ፣ ኃይል አለኝ። ማንም ሊያቆመኝ አይችልም። ኃይል አለኝ፣ ኃይል አለኝ፣ ኃይል አለኝ። ወቢያክራንያዶሰ እግዚአብሔር ኃይልን ለሕዝቡ ሰጠ ካለ በቃ ኃይል አለኝ እያልክ መናገር ጀምር። ኃይል አለኝ፣ እኔ እግዚአብሔር ነው ለሕዝቡ የሰጠው እንጂ እኔ ጎበዝ ሆኜ ብርቱ ሆኜ ወይንም ደግሞ እንደዚህና እንደዛ ሆኜ አይደለም። እግዚአብሔር ግን ኃይልን ከሰጠኝ ያንን ኃይልን እጠቀማለሁ። ያንን ኃይልን ከኔ ህይወት ጋር አቆራኘዋለሁ፣ ከኔ ህይወት ጋር አያይዘዋለሁ። ስለዚህ የዚህ ዓመት ምን ለመስራት ኃይል አግኝቻለሁ። ለማንበብ ኃይል አግኝቻለሁ። ለመጸለይ ኃይል አግኝቻለሁ። ጸጋውን ለመጠቀም ኃይል አግኝቻለሁ። ለሞገስ ለማግኘት ኃይል አግኝቻለሁ። ተመልከት እንግዲህ ኃይል አግኝቻለሁ። ለምን ሲባል አጋንንትን ለማስወጣት ኃይል አግኝቻለሁ። በሽተኞችን ለመፈወስ ኃይል አግኝቻለሁ። ማንኛውም መንፈሳዊ ነገር ለማድረግ ያሰብኩት ራዕይ ነገርን ለመፈጸም ኃይል አግኝቻለሁ። ይሄና ይሄን ያወጣሁት እቅድን ለመሙላት ኃይል አግኝቻለሁ። ቡና ካምባይ ማብሬኪያ ሉበኒስ ግላደያዳ አሁን ውስጤ ደስ እያለው ነው። ስለዚህም ዛሬ እዚህ መካከላችን ላይ ነገ በዚህ ሰዓት እንዲህ ይሆናል ብሎ የተናገረው ቃል ልክ እንደዛው ልቤ በደስታ ሞልቷልና አምናለው። እግዚአብሔር አዲስን ነገር መግለጥ ይጀምራል። በአንተም በቤትህም በኑሮውም በስራም በምታደርገው ነገር ሁሉ ኃይሉን መግለጥ ይጀምራል። አምናለሁ። እግዚአብሔር መስራት ከጀመረ ማንም የሚያቆመው የለም። እግዚአብሔር ማድረግ ከጀመረ ማንም የሚይዘው የለም። እግዚአብሔር መፈጸም ከጀመረ ማንም ሊያቆመው አይችልም። እንግዲያውስ እግዚአብሔር የጀመረ አምላክ ከሆነ ዛሬ ቀን በእምነት እናገራል። በተለያዩ አይነት መንገዶች ወይም ደግሞ በሰውነት በአካላቶች ላይ፣ ለምሳሌ በሳምባ ሊሆን ይችላል፣ በደም ሊሆን ይችላል፣ በጨጓራ፣ በኩላሊት፣ በጉበት ወይም በትንሹ አንጀት ወይንም ደግሞ በጣፊያ ላይ የፈለገ ነገር ይሁን ዛሬ ቀን አለ ያልከው ነገር አለ፣ አበቃለት። ባጉንታ ስካላኒያዳ አበቃለት። ማኢሌዲን ሶለቫይ ደም ብዛት ቢሆን፣ ስኳር ቢሆን፣ እንደገናም ደም ማነስ ቢሆን፣ ደም ፍላት ቢሆን ወይም ደግሞ እንደዚህና እንደዛም ቢሆን፣ ማለት ቁጣ፣ ንዴት፣ አድመኛነት፣ መለያየትም ቢሆን ዛሬ ቀን ከላይክ ላይ ተቆረጠ። ምክንያቱም መልካሙን ነገር ለማድረግ በክርስቶስ ተፈጥረሃል እና ያ መልካሙ ነገር እንጂ የሚሰራው በአንተ ህይወት ውስጥ ሌላ ሰራለሁ ብሎ የሚመጣ በአንተ ውስጥ ሊኖር አይችልም። ለዚህም ነው መጽሐፍ ቅዱሳችን ላይ መዝሙር 89 ላይ የሚናገረው ነገር አለው። መዝሙር 89 መዝሙር 89 ላይ ምን የእሴይ ልጅ ዳዊትን አገኘሁት፣ ከዛስ በኋላ ቀባሁት አለ። የአመፃ ልጅ መከራ አይጨምርበት ክፉም አይጠቀምበትም አለ። የአመፃ ልጅ መከራ አይጨምርበትም፣ ክፉም አይጠቀምበትም። ስለዚህ የአመፃ ልጅ ከዚህ በኋላ በአንተም በኑሮም በስራም በልጆችም በቤተሰብም በሚስትህም በባልሽም ወይንም ደግሞ በወንድምህ በመስሪያ ቤትህ ወይም ደግሞ በተለያየ አይነት መንገድ የአመፃ ልጅ ከዚህ በኋላ አንተን የሚጎዳ ነገር አያረግም። እመነኝ፣ አያረግም፣ በፍጹም አያረግም። የማድረግም አቅም አይኖር። እንደውም እንዲህ ብዬ ልባርክ፣ በምትሰራበት መስሪያ ቤት አለቃክ ይወድሃል። በምትሰራበት መስሪያ ቤት ውስጥ ወይም በምትሰሪበት ቦታ ላይ የአለቆችሽ ይወዱሻል። መልካምን ነገር ያደርጉ። ለምን እንዳረጉት እንኳን አያውቁም። እጃቸውን ይዘረጋሉ፣ መልካም ነገር ያደርጋሉ። እጃቸውን ለእናንተ ሲሉ ወደ ቡላዱ ይሰዳሉ። መልካም የሆነውን ነገር ያወርሷቸዋል። መልካም የሆነውን ነገር ይሰጧቸዋል። መልካም እናንተ እንኳን በልባችሁ ያላሰባችሁትን እነሱ አስበው ያደርጉላችኋል። እነሱ አስበው ለእናንተ እጃቸውን ይዘረጋሉ። Why? ምክንያቱም መልካሙን ነገር ለመስራት የተፈጠራችሁ እናንተ እኮ ወራሾች ናችሁ። እንደውም ልባርክ በጌታ በኢየሱስ ክርስቶስ በነገሩ ሁሉ መባረክ ብቻ ሳይሆን እኔ እነግርሃለሁ፣ በነገሮች ሁሉ ስልጣን ይዘህ ተገኘክ። አምሮ ግላዴስ ጋይ አምሮ ዱቤ ግላኒያ ዶስ ባዳ አማብሩደደቤ ግላቫዶስ ቤጀለባ። የእግዚአብሔር ስም እጅግ ባንተ ላይ ገነነ። የእግዚአብሔር ስም እጅግ ባንተ ላይ ወጣ። የእግዚአብሔር ስም እጅግ ባንተ ላይ ማንነቱን አሳየ። አመንኩ በጌታ በኢየሱስ ክርስቶስ ስም። ደግሜ እላለሁ፣ በጌታ በኢየሱስ ክርስቶስ ስም አመንኩ። እግዚአብሔር ቸርነቱን በአንተ ላይ መግለጡ ለአደባባይ ታየ። ልንገራችሁ፣ የተጣልክ ልትሆን ትችላለህ። በወንድሞች የተጣልክ ልትሆን ትችላለህ። በእህቶች የተጣልክ ልትሆን ትችላለህ። የተናክም ልትሆን ትችላለህ። እንደማታስፈልግም ነገር ታይተም ሊሆን ይችላል። የተገፋም ሊሆን ይችላል። ወይም ስምክ የተበላሸ ወይም የተጠላ ሊሆን ይችላል። ነገር ግን እግዚአብሔር እንዲህ ይላል፣ መልካሙን ስራ ለማድረግ ከአንተ ጋር ወጥቻለሁ እና በአመፀኞች ላይ እነኚህ ሰዎች ባሉክ ሰዎች ላይ እኔ ሾመሃለሁ። እግዚአብሔር ከፍ ከፍ አረጋለሁ ይላል። ደግሜ እላለሁ፣ እግዚአብሔር ከፍ ከፍ አረጋለሁ። በሚጠሉክ ባልሰራው ወይም ባላደረግከው ነገር ላይ፣ ባላሰብከው ነገር ላይ እንደዚህ ነው እንደዚህ ነው እያሉ ያወሩ በሙሉ በኢየሱስ ስም ከጨዋታ ወጡ። ቴክቶን ማብሮም ሜግራኒያ ዱርስ ኤለበይጋይ ስፍራ ለቀቁ፣ ከጨዋታ ወጡ። መኖሪያ መታሰቢያም አይኖራቸውም፣ መታሰቢያም አይኖራቸውም፣ መታሰቢያም አይኖራቸውም፣ መታሰቢያም አይኖራቸውም። ነገር ግን ለእስራኤል መታሰቢያ አኖራለሁ ያለ አምላክ ለአንተ መታሰቢያ ይኖራል። ደግሜ እላለሁ፣ ለአንተ መታሰቢያ ይኖራል። ለአንተ መታሰቢያ ይቀመጣል። ለአንተ መታሰቢያ ይወጣል። እኔ እነግርሃለሁ፣ የትም ቦታ ስትሄድ የመታሰቢያ ነገር ተሰርቶልህ ታገኛለህ። የክብር ነገር፣ የክብር ዙፋን፣ የክብር ነገሮች ሁሉ ወደ አንተ መጥተው ታገኛለህ። የሚገርመው ነገር ሰዎች የሚፈልጉት አልቅሰውም ተሟሙተውም ጮኸውም ምናምን ሆነውም የሚሆንላቸው ነገር ግን አንተ ጋር ሲመጣ ግን ፈልጎት ይሆንልሃል። እሰይ ካኮ በገይዲነ ማጋዲስ በጋይ አገኘሁት ካለ፣ የእሴይን ልጅ አገኘሁት ካለ አንተን አግኝቶሃል እግዚአብሔር። አንተን ወዶሃል፣ አንተን መርጦሃል፣ አንተን ፈልጎሃል። አንተን እግዚአብሔር ወደሚቀጥለው ምዕራፍ አሻግሯል። ስለዚህም ዛሬ ተብሎ ሲጠራ እንግዲያውስ መንገድህን አስተካክል፣ መንገድህን አስተካክል፣ ከመንገድ ጋር አብረህ ውጣ። አሁን አዲሱ ምዕራፍ ገባ፣ አዲሱ ህይወት ገባ። እስቲ እንዲህ ብለህ ለራስህ ተናገር። የአዲስ ህይወት መንገድ ጀመርኩ፣ አዲስ ህይወት መንገድ ጀመርኩ። እግዚአብሔር የወደደው፣ እግዚአብሔር የመረጠው፣ እግዚአብሔር የሚያየው፣ እግዚአብሔር የሰራት ቀን እሷ ይቺ ናትና በእሷም ደስ ሊለኝ ይገባኛል ብለህ፣ በእሷ ላይ የሰራት ቀን ናትና ብለህ ተናገር። እንዲህ ብዬ ላውራ ዳንዬ፣ እንዴት ነው የሚሰራው? እንዴት ነው የሚያደርገው? እንዴት ነው የሚፈጽመው? ወንድሜ፣ ማናችንም የእግዚአብሔርን አሰራር አናውቅም። ነገር ግን አንድ ነገር እናውቃለን። ደመናም የለም ዝናብም የለም፣ ይህ ሸለቆ ግን ውሃ ይሞላል። በቃ አለቀ። ይህ ነው የእግዚአብሔር መንግስት system። ይህ ነው የእግዚአብሔር መንግስት አካሄድ። ይህ ነው የእግዚአብሔር መንግስት አሯሯጥ። ይህ ነው የእግዚአብሔር ምንም ነገር አታይም፣ ነገር ግን ሆኖ ታገኛል። ምንም ነገር የምትይዘው ነገር የለም፣ ነገር ግን እንደያዝከው አድርገህ ታወራል። እንግዲያውስ ሩጫክ እንዲህ ይሁን። ደግሜ እላለሁ፣ ሩጫክ እንዲህ ይሁን፣ የክብር፣ የሞገስ፣ የሰላም፣ የደስታ እንዲሁም ደግሞ በነገር ሁሉ ብቃት የማግኘት ይሁን። ለምን? መንፈስ ቅዱስ ካንተ ጋር ካለ ብቃት አለ ማለት። መንፈስ ቅዱስ ካንተ ጋር ካለ መከናወን አለ። መንፈስ ቅዱስ ካንተ ጋር ካለ ስራ አለ ማለት። መንፈስ ቅዱስ ካንተ ጋር ካለ ፈውስ አለ። መንፈስ ቅዱስ ካንተ ጋር ካለ ህይወት አለ። እንግዲያውስ አምናለሁ በጌታ በኢየሱስ ክርስቶስ ቃል ሰምተሃልና የእግዚአብሔር ሕልውና ካንተ ጋር አለ ብለህ አምናሃልና እኔ እናገርብሃለሁ፣ ከዚህ ቀን ጀምሮ የትኛውም በሽታ በአንተ ላይ አይሰለጥንም። ደግሜ እላለሁ፣ ስኳር ይሁን ደም ብዛት ይሁን፣ ደግሜ ነው ምለው። አሮን ነው መንፈስ ቅዱስ እያወራው ያለ ሰው አለ። ስኳር ይሁን፣ ደም ብዛት ይሁን፣ ደም ማነስ ይሁን፣ ወይንም ደግሞ በተለያየ ካንሰር ይሁን፣ HIV ይሁን፣ ወይም ደግሞ ሌሊት ላይ የመጨነቅ ይሁን፣ ዛሬ አበቃ። ዛሬ አበቃ። ከዚህ በኋላ አይቀጥልም። በቃ እግዚአብሔር አዲስን ምዕራፍ ጀምሯል። ሁል ጊዜ አዲስ ምዕራፍ ተጀመረ ስትል አሮጌው ነገር ምን አለ? ተዘጋ ነው። ስለዚህ አሮጌ ነገር ተዘጋ ብለህ ነው የጀመርከው። ስለዚህ አሁን አሮጌ ነገር ከተዘጋ፣ አሮጌ ነገር ካበቃለት፣ አዲስ ነገር የሚጀምር ከሆነ፣ አዲስ ነገር የሚመጣ ከሆነ ይሄ ነው ጊዜው፣ አሁን ነው። በቃ የእግዚአብሔር ጊዜ ደረሰች አለ። እግዚአብሔር ጊዜውን ሰጥቷቸዋልና ይላል። ስለዚህ እግዚአብሔር ለእኛ ጊዜ ሰጥቶናል። ይኸው አሁን ጊዜው ነው። ይኸው አሁን ጊዜው ከሆነ ምን ማድረግ ነው ያለብን? እቀበላለሁ፣ እኔ እቀበላለሁ፣ እኔ እይዛለሁ፣ እኔ የኔ ነው ብለህ አሜን ነው። በቃ እግዚአብሔር ጋር አፈፍ ማድረግ ከጀመርክ፣ ከእግዚአብሔር ዘንድ ቃሉን የኔ ነው ብለህ የምትወስድ ከሆነ ዛሬ ቀን በጌታ በኢየሱስ ስም ይሄ ቃል በጆሮክ ዛሬ ተፈጸመ። ደግሜ እላለሁ፣ ይሄው ቃል ዛሬ በጆሮክ ተፈጸመ። ማንም አያቆምህም። ማንም አያቆምህም፣ ሊያቆምህም አይችልም። ማንም አይይዝህም፣ ሊይዝህም አይችልም። እግዚአብሔር ነዋ የቀባክ። እግዚአብሔር ነዋ የተመለከተክ። እግዚአብሔር ነዋ ራሱን የሰጠክ። እግዚአብሔር ነዋ ወደሚቀጥለው ምዕራፍ ያሻገረክ። ስለዚህም እባካችሁ share አድርጎ፣ ጥቂት ደቂቃዎች አሉንና በእነኝህ ባሉን ጥቂት ደቂቃዎች አንድ ሰው ለአንድ ደቂቃም ቢሆን መልካም ሊሆንለት ይችላልና ስለዚህ እናድርገው። ኤማግራዳ ኤማብሬ ማሱላ ባጌና ማድሮስ ፔዴለባ አማሩስ ፔጀለባይ። ከመለኮቱ ባህሪ ተካፋይ ከሆንክ የመለኮት ጉልበት ከዚህ በኋላ በአንተና በዘር መካከል ተገለጠ። እንዲህ ብዬ ላውራክና ዛሬ ቀን አብረን እንጸልይ። ምክንያቱም ውስጤ ወደ ጸሎት አዘንብሏልና እንዲህ ብዬ ግን ልንገርክ። ይህ ነው ኢየሱስ ክርስቶስ ዘርን ጣለና ምን አለ? ዘርን ዘራ አለ። ዘር ዘሪው ዘራ አለ። ዘርቶ ከጨረሰ በኋላ አለ መሸም ነጋም አለ። እንደገና መሸም አለ። በመሸም ጊዜ ክፉ መጣና ያንን ዘር ዘራ አለ። ከዛ በኋላ ኢየሱስን ጠየቁ፣ ጌታውን ጠየቁት። እንዴት ነው ይሄ የተዘራው ዘር? ማታ ላይ ቀን ላይ የዘራ ነው ስንዴ ነበር፣ እንክርዳድ ማን ዘራ አለ። Wow! እንክርዳድማ ያ ሌባው ያ ክፉ በመሸ ጊዜ ለሌላ ዓላማ አልመጣም፣ ሊዋጋ ምናምን አልመጣም። ዘሩን ዘርቶ ነው የሄደዋል። እንክርዳዱን ዘርቶ ነው የሄደዋል። አየህ፣ በመሸ ጊዜ የሚዘራ አለ ማለት ነው። እንግዲያውስ ዛሬ ቀን በህይወት ላይ እግዚአብሔር መልካም ነገር ዘርቶ ሳለ ነገር ግን አንተና ትውልድህ እንዳትቀጥሉ እንክርዳድ በህይወት ላይ ዘርቶ ያለ ዛሬ አበቃለት። ሞፕራዲ ከሱ ነመጋይ ኤ ባብሬዲያ ዶስ ፔቴለባይ ማግላዶስ ፓይዲና ክላደቬነማይ። ለምሳሌ ካንሰርን ሊዘራ ይችላል። ጭንቀትን ሊዘራ ይችላል። ሞትን ሊዘራ ይችላል። በቤተሰብ ላይ ፍርሃትን ሊዘራ ይችላል። ጨጓራን፣ ኩላሊትን፣ ጉበትን ወይንም ደግሞ ምናምን የዘራ ዛሬ ስበረው። ካክሮ ባጋቴሳይ አሁን ባለበት ቦታ ላይ ስበረው። No፣ አንቀበልም። ይህ የኛ ዘር አይደለም። የኛ ዘር አይደለም። የኛ ዘር ለመልካም ነው። አንተና ቤተሰብ ይድናል እንጂ የተባለው እኛ ቤት ላይ ዛሬ ምን ይሄ ክፋት አይገኝም። ላለመውለድ ላለመሆን የሚመጣ ነገር ዛሬ ሰብራለሁ። አይሆንም እያልክ፣ አይሆንም እያልክ ስበረው። ማ ፕሮዲክሎኒያስ አዳ ሞሮስ ፔጄሌ ባግሌ ባጋ ኤባግራደ ባግላባሱ ደበጋይ። የእግዚአብሔር ሀሳብ እንደ አሸዋ ቁጥር በዛ ነው ያለው ነገር መልካም ነገር ነው ያበዛው ነገር ያለው። ስለዚህ ጠላት የዘራው ነገር ዛሬ ተነቀለ በል። ዛሬ ተነቀለ። መልአኮቹን ላከና ለቀማቸው እንደሚል ዛሬ ቀን ይለቀም። ዛሬ ቀን ኮባግሬዲያሶ ጋይ ሌጎቱነ የዲነ ሜክላደጋይ ማግሮዶስ ፒደጋይ ነገ ማለዳ ላይ እንዳታየው ብለህ እንዳላየው ምንም ነገር ይሄ ነቀዝ የሆነ ነገር፣ ክፉ የሆነ ነገር፣ ሙጃ የሆነ ነገር፣ ሳር የሆነ ነገር፣ አረም የሆነ ነገር በእኔ ላይ፣ በኑሮዬ ላይ፣ በስራዬ ላይ፣ በአካባቢ ላይ፣ በቤቴ ላይ አይነግስም። በልጆቼ ላይ አይነግስም። በተሰጠኝ ስጋ ላይ አይነግስም። በተሰጠኝ ነፍስ ላይ አይነግስም። አሩ ዴክሌኒማዶስ ሉደቦጎስ ይላባይ። ከዚህ በኋላ ክፉ አይዘሩ። ማ ሜብሮኒያ ክላኒስቴ ክራኑባ ሜብሮዶስ አናማብሮ ዶለማንካ ግራዲስቴ ቫንኡቤ ኔዲሜስቴ ኤጋንዶ ዶሎባይ ቲሌኬንደለጋይ በጌታ በኢየሱስ ስም ረገምኩት፣ ረገምኩት። አይበቅልም። ከዚህ በኋላ ክፉ ክፉ አይበቅልም። እድል ፋንታ የለውም። አይበቅልም። እድል ፋንታ የለውም። አይበቅልም። እግዚአብሔር አንድ ነገር አደረገ። እሱም በጎ ነገርን አደረገ፣ መልካም ነገርን አደረገ፣ ፍጻሜ ያለውን ነገር አደረገ፣ ውጤታማ የሆነውን ነገር አደረገ። እግዚአብሔር ሰላም ነው አለ። በቃ ሰላም ነው አለ። ሰላም ነው አለ። እግዚአብሔር ሰላም ሰላም ነው ካለ ሰላም ነው። በዚህ ሰዓት ላይ በኢየሱስ ክርስቶስ የተጨነቀች ነፍስ አረፈች። የግራ የተጋባች ነፍስ አረፈች። የጠፋባት መንገድ መንገዷን አገኘች። ግራ የተጋባችና መንገዷ ጠፍቶባት እግዚአብሔር ብላ ለምትጮህ ነፍስ ከዚህ በኋላ መልህቅ ተላከላት፣ መልህቅ ተላከላት፣ መልህቅ ተላከላት። ሮቤጄ ለማጋዲስ ቤጄ ለባይ ሮቦጆ ለባ አወጣት፣ አወጣት። በዚህ ሰዓት ላይ አወጣት። ይቺ ነፍስ አረፈች። ይቺ ነፍስ ተከናወነች። ይቺ ነፍስ ወደሚቀጥለው ምዕራፍ አለፈች። ይቺ ነፍስ በተለየ መልክ ወጣች። ይቺ ነፍስ ለክብር ሆና ተገኘች። ከዘመናት በፊት ያሰበው፣ ከዘመናት በፊት የተነገረላት፣ ከዘመናት በፊት እግዚአብሔር ያወጀው አዋጅ ለዚች ነፍስ ሆነላት። ድጋሚ ይላል፣ ለዚች ነፍስ ሆነላት። እግዚአብሔር ይህንን አደረገ። አብሮ ሜብሮ ሲክሌ ማሩ ሜብሎን ያ ድቤን አዱገስኪና ባግሎዶማይ ማሩስፓይ ጂናማ ብሮዶ ክላኒያዶ ስፓይዴ ለባይ እግዚአብሔር ቸርነትን አደረገች ለዚች ነፍስ። እግዚአብሔር ድምጿን ሰማ፣ ጩኸቷን ሰማ፣ የውስጥ ጩኸቷን ሰማ፣ የውስጥ ድካሟን አገዘ፣ የውስጥ ኑሮዋን እንደገና አቆመ። የውስጥ ኑሮዋን እንደገና አቆመ። አሁን ዘመን መጣ። ሙዬ ፕሬ ቢግሎ ዲስፔ ዴማ ብሌኒያ አሁን ጊዜ መጣ። የክንውን ጊዜ፣ የሰላም ጊዜ። እግዚአብሔር የተወደደች ሰዓትን ሰጣቻችሁ። ይህ የተወደደች ጊዜ ናት። ይህቺ የተወደደች ሰዓት ናት። ይህቺ የተወደደች ወቅት ናት። ስለዚህም በዚች በተወደደች ወቅት፣ በተወደደች ጊዜ፣ በተወደደች እግዚአብሔር በሚሰማበት ቀን ተፈጥረሃል። ስለዚህም ወደ እሱ ሮጠ፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ነው ያለው። ስለዚህ ከፍ ከፍ ትላለህ። ጻድቅ ነህ፣ ወደ እሱ ሮጠ ከፍ ትላለህ። ጻድቅ ነህ፣ ወደ እሱ ሮጠ ትነሳለህ። ጻድቅ ነህ፣ ወደ እሱ ሮጠ በነገሮች ብቃት ታገኛለህ። ጻድቅ ነህ፣ በነገሮች ላይ ኃይልን አግኝተህ ትወጣለህ። ይህ ነው የእግዚአብሔር ሐሳብ። ይህ ነው የእግዚአብሔር እውቀት። ይህ ነው የእግዚአብሔር መንገድ። ይህ ነው የእግዚአብሔር አሰራር። እኔ አምናለሁ በጌታ በኢየሱስ ክርስቶስ ስም ለብዙዎች የምትሆን ሰው ሆነ ወጣ። ለብዙዎች የምትሆን ማንነት ተገጠመልህ። ለብዙዎች የሚሆን እግዚአብሔር መልካምን ነገር ሰራልህ። እግዚአብሔር እንዳለ ወደ ሸክላ ሰሪ ቤት ሂድ፣ ሸክላ ሰሪው እንደወደደ ይሰራል። ስለዚህ በምንም ውስጡን አይ ብለህ አዝነክ ያለ አይመስለኝም፣ ነገር ግን ይሁን እስቲ ብለህ ያለ ሸክላ ሰሪውን አስብ፣ ሸክላውን አስብ። ሸክላ ሰሪው እንደወደደ ሸክላውን እንደሚሰራው ያንተም ህይወት ልክ እንደዚሁ እግዚአብሔር በአዲስ መልክ ሰርቶታል። እመነኝ፣ በጌታ በኢየሱስ ስም ተፈጸመ። እመነኝ፣ በጌታ በኢየሱስ ስም ተፈጸመ። ይህ ጸጋ፣ ይህ ህይወት፣ ይህ ጉልበት፣ ይህ አቅም፣ ይህ አሰራር በኢየሱስ ስም በአንተ ላይ ሆነ። አመንኩ። ሁሉን የሚችል አምላክ ከአንተ ጋር ወጣ፣ ስራውን ሰራ፣ ኑሮውን ሁሉ ቀየረው፣ አካሄድን ሁሉ ቀየረው። እግዚአብሔር በነገር ሁሉ ብቃትን አብዛለሁ፣ በነገር ሁሉ አቅምህን አሳደገ። አመንኩ። እግዚአብሔር ስምህን አደሰው፣ ስህተትህ ለዘላለም ተነሳ። ከዚህ በኋላ በስህተትህ አትጠየቅም። ነገር ግን እግዚአብሔር በአዲስ መልክ ለማውጣት ፈልጓልና የአዲሱ መልክ አነሳክ። የአዲሱ መልክ ታሪክህን ቀየረ። የአዲሱ መልክ ክርስቶስን መሰለ። የአዲሱ መልክ ለብዙዎች ተረፈ። የአዲሱ መልክ አንተን ለወጠ። እግዚአብሔር አምላኬ ነው ብለህ የጀመርከው ጌታ በሕይወት ዘመን ላይ በሙሉ አምላክ እንደሆነ ራሱን አሳየ። አምናለሁ። እግዚአብሔር እንደጎበኘ፣ እግዚአብሔር እንደተመለከተ፣ እግዚአብሔር አዲስን ስርዓት እንደጀመረልህ አምናለሁ። Wow! ከልቤ ልንገርህ፣ እግዚአብሔር ታሪክህን ቀይሮታል። ኑሮህን፣ አቅምህን፣ ችሎታህን ሁሉ ቀይሮታል።
ቀይሮልሃል። እሱ ብቻ የሚታይበት መንገድ ተከፈተ። እሱም ዛሬ ሆነ። በኢየሱስ ክርስቶስ ኃይለኛ ስም ተፈጸመ። I know ልቤ አርፋለችና move forward፣ ወደፊት ሂዱ። እግዚአብሔር ፊቱን ያሳያችኋል። እግዚአብሔር ኃይሉን ያሳያችኋል። እግዚአብሔር ጸጋውን ያለማምዳችኋል። እግዚአብሔር በአዲስ መልክ ይገልጻችኋል። ፍጻሜ ያላችሁ ሰዎች ናችሁ። በርቱ፣ ጽኑ፣ አይዞ በርታ እንዳለው በርቱ። አምናለሁ በነበረን ፕሮግራሞች ላይ እግዚአብሔር መልካምን ነገር እንዳደረገ፣ ስሙን እንዳገነነ፣ ሕይወታችንን እንደለወጠ አምናለሁ። ስለዚህም ይቺ ቀን የእኔም የእናንተም ቀን ናት። ስለዚህም ታሪክ የተሰራችበት ቀን ናት። እግዚአብሔር መውደዱን በእኔም በእናንተም ገለጠ። በነገር ሁሉ ብቃት አብዝቶላችኋል። ችሎታ አብዝቶላችኋል። ቀጥሉ። Keep going, keep going, keep going, keep going። ወደፊት፣ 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 ወደፊት። ይህ ጌታ ነገራችሁን በድንቅ ጨርሶት እናያለን። You are so blessed። ማንም ባይላችሁ እኔ እልሻለሁ፣ እግዚአብሔር ምስክሬ ነው፣ እወድሻለሁ። ማንም ባይልሽ፣ በሕይወት ዘመንሽ ማንም ብሎሽ ባያውቅ እኔ እልሻለሁ፣ እወድሻለሁ። ማንም በሕይወት ዘመን ብሎ ባያውቅ፣ እውነቴን ነው የምልህ፣ ማንም ብሎ ባያውቅ፣ አስተዳደግ፣ አገባብ፣ አወጣጥ ብዙ በሕይወት ላይ ሙሉ ነገር አልፎ ሊሆን ይችላል። ነገር ግን እኔ እወድሃለሁ፣ እንዳትረሳ፣ እወድሃለሁ። Stay you're blessed። በነገር ሁሉ ጌታ አብዝቶ ይባርካችሁ።